أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ባለፈው የሙዓዊዘተይንን መልእክቶች ለማየት ሞክረናል። ሙዓዊዘተይን ማለት ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢን ናስ። ዛሬ ደግሞ የቱ ጋ ነው የሚባሉት እነዚህ አዝካሮች እንደ ዚክር መጠበቂያ ሲሆኑ እና ፈድላቸውን ለማየት እንሞክራለን። አልሙዓዊዘተይን የምንላቸው ሁለቱ ሱራዎች ማለት ነው። ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ። አልሙዓዊዛት ከተባለ ግን ሶስቱንም ነው፣ ሱረቱል ኢኽላስን ጨምሮ ማለት ነው። እነዚህ ሙዓዊዘተይን ደረጃቸው ትልቅ ነው። በቁርአንም ይሁን በተውራት በኢንጂል ምሳሌያቸው እንደነሱ አይነት አልወረደም። وفي رواية النبي عليه الصلاة والسلام ይላሉ عن عقبة بن عامر قال قال رسول الله صلى الله عليه وسلم። ዑቅባ ብን ዓሚር ነቢ عليه الصلاة والسلام እንዲህ አሉ ይላል፣ ألم تر آيات أنزلت الليلة لم ير مثلهن قط። አትመለከትም ዛሬ ሌሊት የወረዱ የሆኑ አንቀጾች የእነሱ አምሳያ ጭራሽ ታይቶ የማይታወቅ፣ قل أعوذ برب الفلق، قل أعوذ برب الناس፣ قل أعوذ برب الفلق እና قل أعوذ برب الناس አምሳያቸው ወርዶ የማይታወቅ አያቶችን አትመለከትም አሉት። በሌላ ዘገባ ደግሞ ምን ይላል ዑቅባ ብኑ ዓሚር ረዲየላሁ ዐንሁ፣ ይሄ ኢማም ሙስሊም የዘገቡት ነው ያሁኑ፣ بينا أنا أسير مع رسول الله صلى الله عليه وسلم፣ እኔ እየተጓዝኩኝ እያለ ከረሱል عليه الصلاة والسلام ጋር بين الجحفة والأبواء፣ በጁሕፋና በአብዋ መካከል እየተጓዝኩኝ እያለ አለ፣ إذ غشيتنا ريح፣ ንፋስ እና وظلمة شديدة፣ ትልቅ የሆነ ከባድ የሆነ ጨለማ ሸፈነን አለ። ንፋስና ጨለማ ሸፈነን በዚህ ጉዞ ላይ ሆነን አለ። فجعل رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام ጀመሩ ያዙ፣ يتعوذ መጠበቅ ጀመሩ بأعوذ برب الفلق وأعوذ برب الناس፣ በረብ الفلق እና በረብ الناس በሚሉት እነዚህ ሱረቱል ፈለቅ እና ሱረቱ ናስ ባሉት መጠበቂያዎች መጠበቅ ያዙ። ለምን? አላህ Subhanahu Wa Ta'ala قل በል ያላቸው እሳቸውን ነው። قل يا رسول الله، قل أيها الرسول፣ አንተ መልእክተኛ ሆይ በል። በነገራችን ላይ قل አንተ መልእክተኛ ሆይ أيها الرسول እንጂ قل يا ሙሐመድ የሚለው ትክክል አይደለም። ለምን? አላህ የትም ቦታ ላይ ያ ሙሐመድ ብሎ አልጠራቸውም። በዚህ መልኩ ቁርአን ላይ يا أيها النبي፣ يا أيها الرسول እንጂ ያ ሙሐመድ አላላቸውም። ስለዚህ አንዳንድ ተፍሲሮች ላይ ይሄንን እናገኛለን፣ ግን ትክክል አይደለም ይላሉ ዑለሞች። መባል ያለበት ያ አዩሃ ረሱል አንተ መልእክተኛ ሆይ ብለን ነው መፈሰር ያለበት። እና አንተ መልእክተኛ ሆይ በል ተብለዋል፣ ተጠበቅ ተብለዋል፣ እሳቸውም ተጠበቀዋል። እና መጠበቅን ያዙ አለ ዑቅባ። ወየቁሉ እንዲህም ማለት ጀመሩ፣ ያ ዑቅባ፣ ያ ዑቅባ፣ አንተ ዑቅባ ሆይ ያሉኝ አለ፣ ተዓወዝ ቢሂማ፣ ተጠበቅ በእነሱ፣ ፈማ ተዓወዘ ሙተዓውዙን ቢሚስሊሂማ፣ መጠበቂያን ማንም በእነሱ የተጠበቀን ያክል ማንም አልተጠበቀም። እንደነሱ በምንም ሰው ሊጠበቅ አይችልም ማለት ነው። ፈማ ተዓወዘ ሙተዓውዙን ቢሚስሊሂማ፣ ተጠባቂ አንተ የምትጠበቅባቸው ነገሮች አዝካሮች ሞልተዋል፣ ግን እንደነሱ የሚሆን ግን መጠበቂያ ምንም የለም አሉ የአላህ መልእክተኛ። ማንም ተጠባቂ ነኝ የሚል በሆነ በአላህ Subhanahu Wa Ta'ala በእነሱ አምሳያ አልተጠበቀም አሉ። قال وسمعته يؤمن አለ ሰምቻቸዋለሁም አለ ነቢዩን عليه الصلاة والسلام የኡሙና ኢማም ሆነው ሲያሰግዱን አለ بهما በሁለቱ في الصلاة ሰላት ውስጥ ያኒ ቁርአን ናቸው ማለት ነው። ሰላት ከሰገዱባቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን ናቸው ማለት ነው። ሌላው እነዚህ እንግዲህ ልብ በሉ፣ እነዚህን ሱራዎች ልንቀራ ከሚገባን ቦታ መካከል አንዱ በመከራ ጊዜ ነው ማለት ነው። ፈታኝ የሆኑ ነገሮች በገጠሙን ጊዜ ማለት ነው። እዚህ ላይ እንግዲህ ከባድ የሆነ ንፋስና ጨለማ ሲወርሳቸው የቀሩት ምንድነው? ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢን ናስ ነው። ተጠብቀዋል። አዑዙ ቢረቢል ፈለቅ፣ አዑዙ ቢረቢን ናስ እስከ መጨረሻው ማለት ነው። በሉ ተብለዋል ብለዋል። እኛንም እንድንል አዘውናል። በእነሱ አምሳያ ማንም ከምንም አልተጠበቀም። እንግዲህ ከምን ከምን እንደምንጠበቅ የሱራዎቹን መልእክት ባየንባቸው ክፍሎች ላይ አይተናል። ሌላው እነዚህ ሱራዎች እነዚህ ሙዐወዘተይን የሚቀሩባቸው ቦታዎች መካከል አንዱ ረሱል ዓለይሂ ሰላቱ ወሰላም አብደላህ ኢብኑ ሑበይብ ባወራው ረዲየላሁ ዐንሁ ቃለ ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሉኝ እኔን አለ፣ اقرأ አንብብ፣ ቁል ሁወላሁ አሐድ፣ ቁል ሁወላሁ አሐድንና ወልሙዐዊዘተይኒ፣ ሙዐዊዘተይን ሁለቱን መጠበቂያዎች፣ ልብ በሉ፣ ሙዐወዘተይን ሳይሆን ሙዐዊዘተይን ሁለቱን መጠበቂያዎችን አንብብ፣ ሒነ ቱምሲ በምታመሽ ሰዓትና በሚመሽ ሰዓትና ወሒነ ቱስቢሑ እንደዚሁም ደግሞ በምታነጋ ሰዓት አንብብ፣ ثلاث مرات ሶስት ሶስት ጊዜ አንብባቸው፣ ተክፊከ ሚን ኩል ሸይኢን ትጠብቅሃለች። ሱብሃንአላህ ትበቃሃለች ከሁሉም ነገር፣ ከድግምት፣ ከምቀኝነት፣ ከሸር፣ ያኒ ከሌሊት በሌሊትን ተገን አድርገው ከሚመጡ ተንኮሎች ወይም ክፋቶች፣ ሌሎችም አደጋዎች ከሁሉ ነገር ሱብሃንአላህ ተክፊከ ሚን ኩል ሸይኢን ትጠብቃል። በአላህ መጠበቅ በአላህ መከለል ከምንም ይጠብቃል። هذا هو التوحيد። አላህን Subhanahu Wa Ta'ala ብቻ ማምለክ ማለት የተፈጠርንለት ዋነኛው ዓላማ ዋነኛው ግብ ይሄ ነው ማለት ነው። የሚረጋገጥበት አንዱ መንገድ በሱ ብቻ እንጠበቃለን። ይህንን ኢማም አቡ ዳውድ እንደዚሁም ደግሞ ትርሚዚ ዘግበውታል። ሐዲሱ ሰሒህ ነው። ከዚህ በፊት የነበሩት ሐዲሶች ሁሉ ሰሒህ የሆኑ ሐዲሶችን ነው እያቀረብኩላችሁ ያለሁት ማለት ነው። ሌላው እንደገና ከዚህ ጋር ተያይዞ እንግዲህ ልብ በሉ፣ በሌሊት ሲመሽና ሲነጋ የጧትና የማታ አዝካሮች መካከል አንዱ ሶስት ሶስት ጊዜ እነዚህን ሱራዎች መቅራት ነው ማለት ነው። ሱረቱል ኢኽላስንና ሙዐዊዘተይን፣ ሱረቱል ኢኽላስንና ሁለቱን ሙዐዊዘተይን መጠበቂያዎቹን ማለት ነው። عن عائشة رضي الله عنها ሌላኛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዚህን የሚያነቡባቸው የነበሩ ቦታዎች መካከል አንዱ ረሱል ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ ምን ትላለች? አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ ካነ ኢዛ አኸዘ መضጀሁ በያዙ ጊዜ መተኛቸውን መኝታቸውን ነፈሰ ፊ የደይህ ትፍትፍ ይሉ ነበር በእጆቻቸው፣ ወቀረአ ቢሙዐዊዛት ሙዐዊዛቶችን ይቀሩ ነበረ። ሙዐዊዛት ተባሉ። ልብ በሉ አሁን ሶስቱንም ነው ማለት ነው። ሙዐዊዛት ከተባለ ሶስቱን ነው። ሙዐዊዘተይን ከተባለ ሁለቱን ነው። ወመሰሐ ቢሂማ ጀሰደሁ አካላቸውን ሰውነታቸውን አበሱ። ሙተፈቁን ዐለይህ። ወፊ ሪዋየት ለሁማ አሁንም በቡኻሪና በሙስሊም ዘገባ ደግሞ በሌላ ዘገባ አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኢዛ አዋ ኢላ ፊራሽሂ ወደ ፍራሻቸው ሲያስቡ ሊተኙ ማለት ነው። ኩለ ለይለቲን ሁሉንም ቀን በየሌሊቱ ማለት ነው። ጀመዐ ከፈይሂ ሁለቱን መዳፎቻቸውን ሰብሰብ ያደርጓቸዋል። ዱዓ ስናደርግ እንደምናደርገው ይሰበስቧቸዋል። መበታተን የለም፣ መቀልበስ የለም። ثم نفث فيهما ከዛም ትፍትፍ ይሉባቸው ነበረ። فقرأ فيهما ከዛም ያነቡባቸዋል። ይሄ እንግዲህ ዑለሞች ቀድሞ ቂራአቱ ከዛ ነው ትፍትፍታው ብለዋል። قل هو الله أحد ያነቡ ነበረ መጀመሪያ። وقل أعوذ برب الفلق ከዛም قل أعوذ برب الفلق ይቀሩ ነበረ እስከ መጨረሻው። وقل أعوذ برب الناس قل أعوذ برب الناس ይቀሩ ነበረ። ثم مسح بهما ከዛም አበሱ ያው በእነሱ በእጆቻቸው ማለት ነው በመዳፋቸው ما استطاع من جسده ከሰውነታቸው የቻሉትን ያክል የቻልነውን ያክል ሙሉ ሰውነታችንን ማበስ አለብን ማለት ነው። يبدأ بهما ይጀምራሉ በሁለቱ እጆቻቸው على رأسه በራሳቸው ከራሳቸው ይጀምሩና ከዛ وجهه ከዛ ፊታቸውንም وما أقبل من جسده ከፊት ለፊት ያሉ የሰውነታቸውን ክፍል ሙሉ ይጨርሱና يفعل ذلك ثلاث مرات ይሄንን ያደርጉ ነበር ሶስት ሶስት ጊዜ ማለት ነው። متفق عليه። ስለዚህ أهل اللغة النفث ማለት አሉ نفخ لطيف بلا ريق ይሄ ነፈት የሚለው ነብዩ ትፍ ትፍ አሉ የሚለው ምራቅ አይደለም፣ ትንፋሽ ነው። ምራቅ የሌለው እርጥበት የሌለው ትንፋሽ ነው። እፍ እፍ ነው የሚባለው። ያኒ ትፍታ ምንለው ምራቅ ማለት አይደለም። ይሄንን ያደርጉ ነበር። ሩቃም ሲደረግ እንደዛው ነው። ለራስም ሲደረግ በዚህ መልኩ ነው። ሌላው እንግዲህ እስካሁን ስንታየን መከራ በመጣ ጊዜ በችግር ሰዓት አንዱ እነዚህ መጠበቂያዎች የሚባሉበት ቦታ ነው። ሌላኛው ደግሞ እነዚህ ሙዓወዘተይን የሚባሉበት አንደኛው ቦታ የት ነው? ከሰላት በኋላ ረሱል ዓለይሂ ሰላቱ ወሰላም ከሰላት በኋላ እንዲነበቡ ወይም እንዲደረጉ ካዘዙት አዝካሮች መካከል አንዱ ሙዓዊዘተይንን መቅራት ነው። ያኒ ሙዓዊዛትን መቅራት ነው ሶስቱን። እነዚህ ሶስቱ ሲቀሩ ስንት ስንት ጊዜ ነው? አንድ አንድ ጊዜ ነው። ልብ በሉ፣ ነቢ ዓለይሂ ሰላቱ ወሰላም ያስተማሩት እነዚህ ሲቀሩ አንድ አንድ ጊዜ ብቻ። አማ ሶስት ሶስት ጊዜ የሚለው ትክክል አይደለም። አንድ አንድ ጊዜ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስተማሩት። ከዛ በተጨማሪ ሁለት ጊዜ ወይም ሶስት ጊዜ የሚል ዘገባ የለም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቅራ ያሉት ከሰላት በኋላ ሶስት ሶስት ጊዜ አንዳንድ ጊዜ ብቻ ነው። ሁለት ጊዜ ወይም ሶስት ጊዜ የሚያሳይ ምን መልእክት የለም ማለት ነው። ምናልባት ይሄ ከፈትዋዎች ከዑለማዎች ፈትዋ እና አንዳንዴ መስጂድ ላይ ከሚለጠፉ ነገሮች ሰዎች ተቀባብለውት ሐቅ ይመስላቸው ይችላል። ነገር ግን ሐቅ አይደለም። በተለይም ሸኽ ኢብኑ ባዝ ረሂመሁላሁ ተዓላ በሪሳላዎቻቸው ላይ ወይም በፈትዋቻቸው ላይ ይሄን ተናግረው ሊሆን ይችላል። ምን የሚለውን ከሰላት በኋላ ከእያንዳንዱ ፈርድ ሰላት በኋላ አንዳንድ ጊዜ ይባላል፣ አንዳንድ ጊዜ ይቀራል። قل هو الله احد፣ قل أعوذ برب الفلق፣ قل أعوذ برب الناس። ነገር ግን ከመግሪብና ከፈጅር ሰላት በኋላ ሶስት ሶስት ጊዜ የሚል ሰዎች ሰምተዋል። ይህንንም ሕስነል ሙስሊም ላይም ታገኙታላችሁ። ነገር ግን ይሄ ከሐዲስ ማስረጃ የለውም። ምናልባት ሼኹ ረሂመሁላሁ ተዓላ ለሰዎች ከማቅለል አንፃር እንጂ የሌሊትና የማታና የቀን ዚክሮች ውስጥ ሶስት ሶስት ስላለ ያንኑ አብሮ ያጠቃልልለታል ብለው እንጂ ትክክል ግን አይደለም ይላሉ ዑለማዎች። ይህንን መሻይኾች ሐታ የመምለካ መሻይኾች የሼኽ ኢብኑ ባዝን ንግግር አጣቅሰው ሱናው ይሄ አይደለም። ሱናው ምንድነው? ከሰላት በኋላ ከየትኛውም አምስቱም ወቅት ሰላት በኋላ ያለው ቂራአት አንዳንድ ጊዜ ብቻ ነው። ከዛ በተረፈ ግን ከመግሪብና ከፈጅር በኋላ ግን ራሱ የጧትና የማታ አዝካሮች ውስጥ ሶስት ሶስት ጊዜ ለብቻው ነው ያለው፣ ቅድም እንዳየነው ማለት ነው። ይህንን ሼኽ አብዱረዛቅ ኢብኑ አብዱል ሙሕሲን አልዓባድ አልበድር እነ ሼኽ ሱለይማን አልሩሐይሊ የሼኽ ኢብኑ ባዝን ንግግር ማስረጃውን ጭራሽ አላገኘነውም። ሼኽ ኢብኑ ባዝ ምናልባት ያሰቡበት ለሰው ተኽፊፍ ከማቅለል አንፃር የሰላቱ አዝካር በጧትና በማታው ዚክር ውስጥ ይገባል ብለው ተናግረው ነው። ይሄ ነው እንግዲህ በዓለም የተሰራጨው ማለት ነው። ከምስራቅ እስከ ምዕራብ በየመስጂዱ ተለጥፎ የምታገኙት አንዳንድ ጊዜ ከሁሉም ሰላቶች በኋላ ግን ከመግሪብና ከፈጅር በኋላ ግን ሶስት ሶስት ጊዜ የሚለው ማለት ነው እንጂ ሐዲስ የለውም። ምናልባት የሼኽ ኢብኑ ባዝን ንግግር የሕስኑል ሙስሊምም ባለቤት እሱኑ ይዞ ሊሆን ይችላል ይሄን ያለው እንጂ ከሐዲስ መደገፊያ የለውም። ስለዚህ ከሐዲስ መደገፊያ ያለው ሱና እንግዲህ ዒባዳ ተውቂፍይ ነው። ከረሱል ዓለይሂ ሰላቱ ወሰላም የተገኘው ምንድነው? ከሰላቶች በኋላ ከሁሉም ሰላቶች በኋላ አንዳንድ ጊዜ ይቀራል ሶስቱም ሱራ። የማታና የጧት ደግሞ አዝካሮች ለብቻቸው ነው ሶስት ሶስት ጊዜ የሚቀሩት ለብቻቸው፣ እነሱ የራሳቸውን የቻሉ ናቸው። ስለዚህ አንድ ሰው ከሰላት በኋላ ከፈጅር በኋላ እነዚህን ከቀራ በኋላ ለብቻው እንደገና ሶስት ሶስት ጊዜ ሊቀራ ይችላል። ስለዚህ አራት ሊሆን ነው ማለት ነው። አለበለዚያ ግን ከዚህ በኋላ ሶስት ስንል ሁለት ስህተት ነው የምንሰራው። አንደኛ ከሰላት በኋላ ሶስት ሶስት ጊዜ የሚባል ያልተቀመጠ ዚክር አስቀመጠን፣ አንድ ስህተት። ከሰላት በኋላ አይደለም እሱ የጧትና የማታ ዚክር። ሁለተኛው ስህተት አንድ ሰው የማታና የጧት ዚክሮችን ለማለት ሲፈልግ እንደገና ሶስት ሶስት ጊዜ ይጨምራል። ስንት ጊዜ ሆነ ማለት ነው? ተጨማሪ ስድስት ጊዜ አነበበ ማለት ነው። ወይም ደግሞ የጧትና የማታ ዚክርም ሶስት ሶስት ጊዜ ማለት ሲገባው በዚያው አካክሻለሁ ካለ ሁለት ሁለት ጊዜ ብሎ አቆመ ማለት ነው። አንዱን ወደዛ ብንወስድ። ስለዚህ ሱናው ከረሱል ዓለይሂ ሰላቱ ወሰላም የተገኘው አንዳንድ ጊዜ በሁሉም ሰላት፣ ነገር ግን ሶስት ሶስት ጊዜ ደግሞ ከፈጅር ማለት ለምሽትና ለጧት አዝካሮች ነው ማለት ነው። እነዚህን በተለይ ሙዐውዘተይንን መጠበቂያዎቹን ከረሱል ዓለይሂ ሰላቱ ወሰላም ያገኘናቸውን ብንላቸው ብንጠበቅባቸው ከብዙ ሸር ከብዙ ነገር ይጠብቁናል። እንደነሱ መጠበቂያ ምንም የለም። አላህ Subhanahu Wa Ta'ala በሱና የምንሰራ በረሱል ዓለይሂ ሰላቱ ወሰላም ፈለግ የምንብቃቃ ሰዎች አላህ ያደርገን። ወላሁ አለም ወልሐምዱሊላሂ ረቢል ዓለሚን። እዚህ ላይ እንግዲህ ከሰላት በኋላ ያለው ቂራአ ሐዲስ አለው። የዑቅባ ኢብኑ ዓሚር ሐዲስ ነው። አሁንም ምን ይላል ዑቅባ ኢብኑ ዓሚር? አመረኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ አዘዙኝ፣ አን አቅረአ ቢልሙዐዊዛቲ ዱቡረ ኩል ሰላህ እንድቀራ አዘውኛል በመጠበቂያዎቹ አለ። ሙዐዊዛት ካልን አራት ሶስቱንም ነው ማለት ነው። ከሁሉም ሰላት በኋላ ሰላት ስንጨርስ በእነዚህ መጠበቂያዎች እንጠበቃለን እንቀራለን ማለት ነው። ከአዝካሮቹ ከእስትግፋሩ በኋላ እንጂ አንዳንዴ እንጂ ሶስት ጊዜ መሆኑን የሚያሳይ ማስረጃ የለም። ሶስት ጊዜ የሚለው የማታና ወይም የምሽትና የንጋት የጧት አዝካሮች ናቸው ማለት ነው። ወልሐምዱሊላሂ ረቢል ዓለሚን።